ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱት። በዛሬው ቪዲዮአችን የምናየው የአንገት ህመም ምንድን ነው፣ የአንገት ህመም ሲከሰት ምን እናድርግ በሚል ርዕስ የመጣን ሲሆን እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። ውድ አድማጮች፣ የተለያዩ ቪዲዮዎች ወደ እናንተ አድርሰናል። የሆነ በሽታና መፍትሄውን ወደ እናንተ አድርሰናል። ምናልባት በዚሁ እየተገናኘን ከሆነ subscribe አድርጋችሁ አባል ከሆናችሁ በኋላ ከስር የተወሰነ ቪዲዮዎች አሉ፣ link ኣቸው ወይም ውስጥ ገብታችሁ videos ወይም playlist የሚለው ጋር ማግኘት ትችላላችሁ። ማየትም ለጓደኞቻችሁ share ማድረግም ትችላላችሁ። እንዲሁም መረጃ የምንለቅበት ጊዜ ቶሎ ቶሎ እንዲደርሳችሁ፣ ቅድሚያ ወደ እናንተ እንዲመጣ የ notification ደወል መጫን ይኖርብናል። አዲስ ከሆንን መጀመሪያ subscribe አድርገን notification channel መጫን ይኖርብናል ማለት ነው። የአንገት ህመም ሲከሰት ምን ማድረግ አለብን የሚለውን ርዕስ ነው የምናየው። ቅድሚያ እንግዲህ እንደተለመደው የአንገት ህመም ምን አይነት፣ ለምሳሌ አንገት ህመም ምንድን ነው፣ ምልክቶቹ፣ መንስኤዎቹ፣ መፍትሄዎቹ የሚለውን ነገር ማየት ይጠበቅብናል ማለት ነው። አንገታችን by the way አንገት የምንለው አካል አለ። ከዚህ ከአገጭ ጀምሮ እስከ ትከሻ ያለው ነው አንገት ብለን የምንጠራው። ከዛ አካባቢ ላይ ዙሪያውን ሙሉውን በሽታዎች ሲፈጠሩ ህመሙ ሊሰማን ይችላል ማለት ነው። ወይም ከላይ የመጣ ነርቭ ምናምን ችግር ሲኖር ማለት ነው። አንገት ብለን የምንጠራው በውስጡ ብዙ ነገሮችን ይዟል። ለስላሳ የሆነ የሰውነት ክፍል ነው፣ ግን ብዙ structure ኦችን ወይም መዋቅሮችን የያዘ ነው። መጀመሪያ ቆዳ አለ፣ skin ለምንጠራው። ከዛ በኋላ fat አለ፣ ስብ fat ነገሮች ይገኛሉ። ከዛ በኋላ ጡንቻዎች ይዟል። ጡንቻ ወይም muscles ለምንጠራው በጣም ብዛት ያላቸው muscle ኦች አሉ። Infrahyoid፣ suprahyoid muscles በጣም ብዛት ያላቸው አሉ። ከዛ የደም ቧንቧ ወይም የደም ስሮች አሉ፣ blood vessels ስለምንጠራቸው ወደ ላይ የሚሄዱት አሉ፣ artery ስለምንጠራቸው፣ ወደ ታች የሚወርዱ የደም ስሮች አሉ፣ vein ስለምንጠራቸው እነዚህ የደም ስሮች አሉ። ከዛም ነርቮች አሉ፣ የተለያየ ነርቮች አሉ። Deep ያለውን ነገር ወይም ውስጥ ያለውን ነገር የሚለግሱ deep ነርቮች አሉ። ቆዳችንን ደግሞ የሚለግሱ ነርቮች አሉ፣ superficial ለምንጠራቸው እንደዚህ ነርቮች አሉ። ህብለ ሰረሰር አለ። ከኋላ ደግሞ cervical bone የሚባሉት፣ የአንገት አጥንት የሚባሉት ቀጫጫ አጥንቶች ወደ ሰባት የሚደርሱ አጥንቶች አሉ። እነዚህም ሁሉ structure ኦች ይዟል። ወደ ውስጥ አካባቢ ደግሞ መተንፈሻ አካላችንን ይዟል። የጉሮሮ የምንውጥበትን አካል ይዟል። የመተንፈሻ አካላትን ይዟል ማለት ነው። እነዚህ structure ኦች በአጠቃላይ እንግዲህ አንገት ብለን የምንጠራቸው ናቸው። በተደጋጋሚ የሚፈጠሩ የአንገት ህመሞች ወይም የአንገት ህመም አይነቶች ይህን ያክል ጤናችን ስጋት ላይ የሚጥሉ ወይም አደጋ ላይ የሚጥሉ አይደሉም፣ ቀለል ያሉ ናቸው። ግን አልፎ አልፎ የሚከሰቱ የአንገት ህመሞች ግን ከባድ ህመም ምልክት ሊሆኑ እንደሚችሉ መዘንጋት የለብንም ማለት ነው። ስለዚህ አብዛኛው ጊዜ አንገታችን አመመኝ፣ ወጋኝ፣ ተጣመመ ምናምን እንላለን። ያ ትንሽ ደቂቃዎች፣ ሰዓታት በኋላ የሚሻለን ነው የሚሆነው። የሚሻል ቀለል ያሉ ናቸው። ከውጥረት ጋር ተያይዞ፣ አንገታችን ከመሸማቀቅ፣ ከስፖርት፣ ከምናምን ከተለያየ ጋር ተያይዞ ሊመጣ ይችላል። እነዚህ ቀላል ናቸው፣ ስጋት ውስጥ የሚጥሉን አይደሉም። ግን በተለያየ በሽታ ምክንያት ግን በውስጡ ባሉት በነርቭ ምክንያት ሊሆን ይችላል፣ በመተንፈሻ አካል፣ በተለያየ አካላት ወይም መዋቅሮች ምክንያት ችግር ሲኖር በዛ ምክንያት ህመም አንገታችን ከተሰማን ግን እርዳታ ያስፈልገናል። ወደ ሕክምና መሄድ መታየቱ በጣም አስፈላጊ ነው ማለት ነው። መንስኤዎች ሁሌም እንደምናየው ምልክቶች አሉ፣ መንስኤዎች፣ መፍትሄዎች እናያለን ብለናል እና እስኪ አሁን ደግሞ መንስኤዎችን እንያቸው። መንስኤዎችን በምናይበት ጊዜ ወለምታ ወይም ውጥረት መንስኤዎች ነው እያየን ያለን፣ ወይም causes እንላቸዋለን። አንዳንዴ ደግሞ risk factor እንላቸው፣ አጋላጭ ሁኔታዎች ማለት ነው። ወለምታ ወይም ውጥረት ካለ፣ ወለምታ ማለት አንገታችን ያለ አግባብ ወደ ኋላ ወይ ወደ ቀኝ ወደ ግራ ከዞረብን ወይም ደግሞ የሆነ የመሳሳብ አይነት ባህሪ ካለ አንገታችን ህመም ሊሰማን ይችላል ማለት ነው። ያልተስተካከለ አቋም ወይም በአንድ ሁኔታ ለረዥም ሰዓታት መቆየት፣ ለምሳሌ በአንደኛው የቀኛቸው አንገታችን ላይ ለረጅም ሰዓት ተኝቶ መቆየት ምናምን ህመም ሊያመጣብን ይችላል ማለት ነው። የጀርባ አጥንቶች ችግር ካለ፣ ወለምታ ወይም ውጥረት ከፍተኛ የአካል እንቅስቃሴ ካደረግን በኋላ የሚፈጠር ችግር ነው ማለት ነው። የአካል እንቅስቃሴው አንገት የሚነካው ነው። ከፍተኛ እንቅስቃሴ ካደረግን በኋላ እዛ አካባቢ ያሉ ወለምታ ሊፈጠርብን ይችላል፣ ወይም መሳሳብ፣ muscle ኦቹ ያለ አግባብ ሲሳሳቡ ህመሙ ሊሰማን ይችላል ማለት ነው። ጡንቻዎቹ ማለት ነው፣ muscle ማለት። ሌላው የአንገት ህመም እና ጡንቻ መሳሳብ፣ የአንገት መዞር ወይም መጣመም፣ አንገት ላይ የጡንቻ መሳሳብና ህመም መሰማት ሊያመጣ ይችላል። አንገት ህመምና የጡንቻ መሳሳብ ያላቸው ግንኙነት ምንድን ነው? ጡንቻዎቻችን ያለ አግባብ ከሚገባው በላይ በሚሳሳቡበት በሚጣመሙበት ጊዜ የአንገት ህመም ሊፈጥርብን ይችላል ማለት ነው። ሌላኛውና ወሳኝ ነገሩ ምንድን ነው? ከበድ ያለው ማለት ነው ከመደንዘዝና ድካም ስሜት ጋር የመጣ የአንገት ህመም፣ አንገትን በግማሽ ከፍሎ የሚሰማ ህመም ከሆነ፣ አልፎም ትከሻና እጅ ላይ አብሮ የሚሰማ ህመም ከሆነ ይሄ መንስኤው የነርቭ ችግር ሊሆን ይችላል ማለት ነው። እንዳልኳችሁ አንገታችን አካባቢ የመደንዘዝ ስሜት ከተሰማን፣ አንገታችን መድከም ስሜት ካለው፣ እንዲሁም አንዱን አካባቢ ወይ ቀኛችን ወይ ግራችን ብቻ፣ ግራ አንገት ወይም ቀኝ አንገት ብቻ የሚሰማ በከፊል ማለት ነው የሚሰማን ከሆነ፣ ህመሙ ደግሞ አብሮ እስከ ለምሳሌ ቀኝ አንገት ቀኝ እጅ አብሮ ትከሻችንም ወይ ትከሻ ወይ እጃችን ጭምር አብሮ የሚጨምር ከሆነ ህመሙ እሱ ትንሽ ከበድ ያለ ነው። ምክንያቱም ምንድን ነው የሚሆነው? የነርቭ ችግር እንዳለ ያሳያል ማለት ነው ምክንያቱም። ስለዚህ የተጎዳ ነርቭ አለ ማለት ነው። እንደዚህ አይነት ስሜት ከተሰማን የሆነ ነርቭ የተጎዳ አለ ማለት ነው። አንገት ላይ ያለው ቆዳ ስሜት ከተቀየረ ወይም የአንገት ጡንቻዎች ከደነዘዙ የዚህ ህመም ምልክቶች ሊሆኑ ይችላሉ ማለት ነው። የነርቩ ችግር ሊሆን ይችላል። ስለዚህ ነርቩ ቅድም ስንጀምር ቪዲዮውን ምን ብለን ነበር? አንገት ከያዘቻቸው መዋቅሮች ውስጥ አንደኛው ነርቭ ነው ብለናል። ነርቮች ደግሞ deep ላይ ያሉ እንደ ጉሮሮ ውስጥ ላይ ያሉ እንደ ጡንቻዎች ምናምን አይነት supply የሚያደርጉ የሚለግሱ ነርቮች አሉ የሚመግቡ። At same time superficial ቆዳችን አካባቢ ያለን ነገር የሚለግሱ አሉ ማለት ነው። ስለዚህ ቆዳችን የሚለግሱት ነርቮች ከተጎዱ ቆዳችን የመደንዘዝ ስሜት ሊሰማን ይችላል ማለት ነው። Muscle ኦችን ወይም ጡንቻዎችን የሚለግሱ ነርቮች ከተጎዱ ጡንቻዎቻችን የሚደነዝዙት ማለት ነው። ማለት የተፈለገውን ስራ አይሰሩም። የመዛል የመስነፍ አይነት ባህሪ ሊኖር ይችላል። አንገታችን ወደ ፈለግነው ቦታ ስናዞር ያስቸግረናል ማለት ነው። ነርቩ በአንገት አድርጎ በትከሻ አድርጎ ወደ እጅ ትከሻችን አካባቢ supply የሚያደርግ አለ። ትከሻ ተነስተው ደግሞ ወደ እጅ የሚሄዱ አሉ እና እስከ እጅና ትከሻ አካባቢ የሚነካ ከሆነ ነርቭ ነው ማለት ነው ችግሩ ማለት ነው። ሌሎች ምክንያቶች አሉ። ሌላኛው ምክንያት ደግሞ የትራስ አለመመቸት ካለ፣ ለምሳሌ ትራሱ ጋር ችግር ካለብን ወይም በጣም አጥፎን ከሆነ ምን ከሆነ ጧት ስንነሳ አንገታችን ሙሉ ቀን ስሜቱ ሊኖር ይችላል ማለት ነው። ያ ከሆነ በቀላሉ ሚድን ነው የሚሆነው። ሌላው የአደጋ አጋጥሞ ኑሮ ከሆነ የአንገት ህመም ሊኖር ይችላል። ሌላው በበሽታ ምክንያት የሚመጣ ከሆነ ደግሞ ከአንገት ውጭ በሆነ በሽታ የሚመጣ ደግሞ የማጅራት ገትር ወይም meningitis ስለምንጠራው በሽታም አንገት ላይ ህመም፣ ያው ስሙ ራሱ ገትርም ስለሆነ አንገት ላይ ችግር ሊያመጣብን ይችላል ማለት ነው። ስለዚህ እነዚህ አሁን ያየናቸው በሙሉ መንስኤዎች ወይም አጋላጭ ሁኔታዎች ናቸው ለአንገት ህመም ማለት ነው። ሌላው ምልክቶቹ ወይም clinical manifestation ወይም sign symptom ብለን የምንጠራቸው ህመም፣ pain፣ ያው አንገት አካባቢ ላይ የሆነ ህመም ይኖራል። እሱ ካለ አንገት ህመም ነው። ጭንቅላታችን ለማንቀሳቀስ መቸገር ወይም ህመም መሰማት ማለት ነው። ጭንቅላታችን ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች ስናደርግ ህመሙ መኖር እንቸገራለን ማለት ነው። ሌላው ራስ ምታት፣ ራሳችን የሚያመን ከሆነ እዚሁ ጋር ተያይዞ፣ ሌላው ቅድም እንዳልነው አንገት አካባቢ ያሉ የ skin ኣችን ቆዳችንና ጡንቻዎቹ ምናምን የመዛል የመልፈስፈስ ወይም ደግሞ የመደንዘዝ አይነት ስሜት ካለ ይሄ የአንገት ችግር እንዳለብን ማሰብ ይኖርብናል ማለት ነው። ስለዚህ እነዚህ ናቸው አሁን ምልክቶቹ። ሌላው ምንድን ነው? ህክምናው ምንድን ነው? መፍትሄውስ ምንድን ነው? መፍትሄዎቹ management ኦቹ ምንድን ናቸው ስንል አንደኛ እንደ አስፈላጊነቱ ነው። ብዙ ጊዜ መንስኤዎች ካሉ፣ መንስኤ ወይም cause የምንላቸው ካሉ እነሱን ማስወገድ ነው የሚሆነው ብዙ ጊዜ ማለት ነው። በሽታዎች ላይ ችግሩ ከታወቀ ችግሩን ማስወገድ አንዱ ምክንያት ነው ማለት ነው። አንዳንዶቹ የአንገት ህመሞች በማሳጅ በማድረግ፣ ማሳጅ አንገት አካባቢ በመታሸት፣ ክሊኒክም ከሄድን በፊዚዮቴራፒ በመታሸት ነርቮቹ እንደገና እንዲነቃቁ የሚደረግበት ሁኔታ አለ። ስለዚህ ማሳጅ ወይም መታሸት አንዱ መፍትሄ ነው። እንደ ለሁሉም አንገት በሽታ ማሳጅ ጠቃሚ ነው እያልኩ አይደለም። ሌላው እነዚህ አብዛኞቹ አሁን የምጠቅሳቸው በቤት ውስጥ የምናደርጋቸው መጀመሪያ ላይ እንዲሻሉን እኛ ራሳችን የምናደርጋቸው ናቸው። እዚህ በላይ ስንሆን ግን ምን ማድረግ እንዳለብን እናያለን። ስለዚህ ማሳጅ መደረግ፣ ከቀዝቃዛ ነገር መጠንቀቅ፣ ቀዝቃዛ ነገር እንዳይነካን። ሌላው በጣም ህመም ሲሰማን የመጠዝጠዝ ስሜት ካለ ሙቅ ውሃ ቦታው ላይ የሚያመን ቦታ ላይ በሙቅ ውሃ መያዝ፣ በጨርቅ አድርገን በ gauze ሙቅ ውሃ apply ማድረግ። ሌላው እንቅስቃሴ ማድረግ፣ ስፖርት መስራት ያስፈልጋል እንዲፍታታ።
ውድ አድማጮቻችን፣ የአንገት ህመምን ለማስታገስ የሚደረግ ስፖርት ወይም እንቅስቃሴ አለ። ይህን እንቅስቃሴ ቪዲዮ ላይ ተመልከቱት።
በተቻለ መጠን መንስኤዎችን ማስወገድ አስፈላጊ ነው። ቅድም እንዳልኩት የአንገት ህመምን ያመጣብን ትራስ ከሆነ፣ በትራስ ምክንያት ከሆነ፣ በትራስ ችግር ምክንያት ከሆነ የአንገት ህመም የመጣብን፣ ስለዚህ ያለው ነገር ዝቅ ያለ ትራስ መጠቀም፣ ትራሱን መቀየር ነው የሚሆነው። መፍትሄዎችን መንስኤዎችን ላይ deal ማድረግ ያስፈልጋል። እነሱ ምንድን ነው ችግሩ አንገቴ እንዲያመኝ ምክንያት የሆነው የሚለውን ማስወገድ ያስፈልጋል። ግን ይህ ሁሉ ሆኖ አሁን አድርገን የሚባባስ ሁኔታ ካለ ግን ሌላ መፍትሄ እንፈልጋለን ማለት ነው። አሁን እንዳልኳችሁ ህመሙ አለ፣ ግን ህመሙ የማይሻለን ከሆነ አሁን አንዱ ምንድን ነው የሚለው፣ የአንገት ህመም ሲከሰት ምን እናድርግ ነው የሚለው። ስለዚህ ማድረግ ያለብን ምንድን ነው? መጀመሪያ አሁን ያልናቸውን መፍትሄዎች apply ማድረግ፣ ቤት ውስጥ የምናደርጋቸው ማሳጅ ማድረግ፣ ከቀዝቃዛ ማድረግ፣ ሙቅ ነገር መጠቀም፣ ስፖርት እና factor ኦችን ማስወገድ ብለናል። ያን አድርገን ለረጅም ጊዜ ቀጣይነት ካለውና ማይሻለን ከሆነ ምን ማድረግ አለብን? ከባድ የአንገት ህመም ካለ፣ አንገት ላይ እብጠት ካለ፣ ትኩሳት ካለ፣ ራስ ምታት ካለ፣ ያበጡ እጢዎች እዛው አንገት አካባቢ ካለ፣ ከዚሁ አንገት ጋር ተያይዞ የማጥወልወል፣ ማስመለስ፣ የ vomiting፣ nausea የሚባል ካሉ፣ ለመዋጥ ወይም ለመተንፈስ የሚያስቸግረን ነገር ካለ፣ ወደ እጅ ወይም ወደ እግር የሚዛመት ህመሙ፣ ከአንገት ወደ እጅ እግር የሚዛመት ህመም ካለው፣ እጅን ለመንቀሳቀስ ማንችልበት ሁኔታ ላይ ተፈጠረ፣ እንዲሁም በአገጭ ወይም በዚህ በአገጫችን ደረታችን መንካት ማንችልበት ሁኔታ ካለ፣ እነዚህ ሁሉ ችግሮች ካሉ እና ከፊኛ ወይም ወደ ሆዳችን አካባቢ ችግር ካለ ይሄ ማለት ከበድ ያለ የአንገት ህመም አጋጥሞናል ማለት ነው። ወደ ሕክምና መሄድ ይኖርብናል። ስለዚህ ማድረግ ያለብን ነገር ይሄን ነው። ስለዚህ የአንገት ህመማችን አይተን አሁን የጠቀስናቸው ለየት ያሉ አንገት ላይ ያሉ ችግሮች ካሉ እና እነዚህ ነገሮችን አሁን የጠቀስናቸው መፈጸም የማንችልበት ሁኔታ ካሉ፣ በአገጫችን ትከሻችን መንካት ማንችል ከሆነ፣ ሆድ አካባቢ ችግር ካለ፣ እዚሁ አንገት ጋር የተያያዘ የሚመስል ማጥወልወል፣ ማስመለስ እንዲህ ነገሮች ካሉ፣ እንዲሁም እጃችን ለማንቀሳቀስ የሚሰንፍብን ከሆነ፣ ህመሙ ከአንገት ወደ እጅ ወደ ትከሻ የሚዛመት ከሆነ፣ የመንቀጥቀጥ፣ የመደንዘዝ፣ የአንገት መድከም አይነት ስሜቶች ካሉ፣ ለመዋጥ ወይም ለመተንፈስ የምንቸገር ከሆነ፣ እንዲሁም ራስ ምታት፣ ትኩሳት አብሮ የሚኖር ከሆነ፣ አንገታችን ላይ የተለየ እብጠት ምናምን ካለ፣ ያበጡ እጢዎች ካሉ ይሄ እና የቅድሞቹ ነገሮችን አድርገን ማይሻሉን ከሆኑና እነዚህ ለየት ያሉ ነገሮች ከታዩብን ቀጥታ ወደ አቅራቢያ የሚገኘው ባለሙያ መታየትና አስፈላጊውን ሕክምና ሳይባባስ ማድረግ አስፈላጊ ነው ማለት ነው።
ሌላው የአንገት ህመም በአንገት አጥንቶች፣ የአከርካሪ አጥንቶች መንሸራተት ምክንያት ሊመጣ ይችላል። ይሄ ሰባት አጥንቶች አሉን አንገታችን አካባቢ ያሉ አጥንቶች፣ አንዱ በአንዱ ላይ በሚንሸራተትበት ጊዜ ነርቡን ሂዶ ስለሚጎዳው በዛ ምክንያት፣ በመንሸራተቱ ምክንያት ወይም disc prolapse ብለን በምንጠራው ምክንያት የአንገት ህመም ሊፈጠር ይችላል። ይሄ ከበድ ያለው የአንገት ህመም ነው። ልክ ነርቭ ላይ ችግር ከበድ ያለው እንዳልኩት ሁሉ በአጥንት መንሸራተት ምክንያት የሚመጣ የአንገት ህመም ደግሞ ከበድ ያለው ነው። እንግዲህ መፍትሄው ብዙ ደረጃዎች አሉት። የዲስክ መንሸራተት መጀመሪያዎቹ አካባቢ ከሆኑ ቀዶ ሕክምና የመጀመሪያው መፍትሄ አይደለም። ከፍ እያለ ወደ አራተኛው ደረጃ ላይ ሲደርስ ነው ቀዶ ሕክምና አማራጭ የሚሆነው። እንግዲህ የመጀመሪያው ደረጃ ከሆኑ በስራ ምክንያት ሊሆን ይችላል፣ በተለያየ ሁኔታ ወደ ሕክምና ተቋም መሄድ ማንችልበት ሁኔታ ካለ ከቤታችን ቅድም ያወራናቸውን የቤት ለቤት መፍትሄዎችን ማድረግ፣ ማስታገሻዎችን መውሰድ፣ በሚቀባም በሚዋጥም ይኖራሉ። እነዚህ ማስታገሻዎችን መውሰድ፣ ትኩስ ነገር አካባቢ ላይ apply ማድረግ፣ ይህን አድርገን ይሻለናል ማለት ነው። ነገር ግን የሁሉ ነው የማይሻለን ሁኔታ ካለ ሁኔታዎችን አመቻችተን ራሳችንን ለምርመራ ሐኪም ጋር መቅረብ ይኖርብናል ማለት ነው። ተመርምረን really መድኃኒቱ ወይ መፍትሄው ምንድን ነው የሚለውን በሐኪም የሚወሰን ነው የሚሆነው። ወደዛ መቅረብ ያስፈልጋል። በዚህ ቪዲዮ ይዘንላችሁ የቀረበው ነገር ይህን ይመስላል። በዚህ ቪዲዮ ላይ ያላችሁን ጥያቄ ከስር comment section ላይ ያስቀምጡልን። እኛን ለማበረታታት share፣ like፣ comment፣ subscribe ማድረጋችሁን አትርሱ።
ያላያችኋቸው ይኖራሉ ብዬ አስባለሁ። ስለዚህ link ኡን ከስር አስቀምጠናል። Description section scroll አድርጋችሁ ወደታች ወርዳችሁ link ኡን click አድርጋችሁ ማየት ቻናላችን ጋር ገብታ videos ወይም playlist የሚል subsection አለ። እዛ ውስጥ ገብታችሁ ማየትም share ማድረግም ትችላላችሁ። መረጃ ቶሎ ቶሎ እንዲደርሳችሁ የ notification ደወል መጫን ያስፈልጋል። አዲስ ከሆናችሁም subscribe በማድረግ አባል መሆን ያስፈልጋል ማለት ነው። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩ።